ምንድን ነው የምትቀባጥረው?
ከሚስቴና ከልጄ አካባቢ እንድትርቅ ነግሬህ አልነበረም? በኋላ በእጄ ሰበብ ትሆናለህ አላልኩም ወይ?
ልቀቀኝ እባክህ። የትም የጣልካቸውን ልጆቼ ዛሬ ከየት አስታወስካቸው?
ልቀቀኝ! ተሼ ተሼ ተሼ፣ በእናትህ በእግዚአብሔር ተሼ ተሼ፣ በእግዚአብሔር በእግዚአብሔር
ተሼ፣ እባክህን የሰው ሰው ትገላለህ እባክህን
ተሼ፣ በእናትህ ተሼ
ተሼ።
ተሼ፣ በእናትህ በእግዚአብሔር በእግዚአብሔር ተሼ፣ በእናትህ በእግዚአብሔር በእግዚአብሔር፣ ኧረ ተሼ በእግዚአብሔር።
ዝም።
ትተዋወቃላችሁ እንዴ?
አይ አዎ፣ አጋጣሚ እኮ አግኝቼው ስለተፈጠረው ነገር እያወራን ነበረ።
አሁን ሁሉም ነገር ገባኝ። አንዴ ብቻሽን ላናግርሽ።
ምን ማለት ነው ብቻሽን ላናግርሽ ማለት? በእኔና በመቅዲ መካከል ምንም የሚደበቅ ሚስጥር የለም። የምታወራ ከሆነ እዚሁ አውራ።
ይሄ እሺ፣ አንዴ ላናግረው። ቆይ አንዴ አውርቼው እመጣለሁ። ብሩኬ ና እንጂ እንዴ! ና ና ና ና ና።
መቅዲ አትዋሺ። ህይወት እዚህ ቤት እንዳለች ለተሾመ የነገርሽው አንቺ ነሽ አይደል?
ይኸውልህ ብሩኬ፣ የዛ ጊዜ ሚስቱን አይቻት ነበር፣ አውቃት ስለነበር በቃ ስልክ ደውዬ የነገርኩት እኔ ነኝ። እንደዚህ እኮ ነገሩ ይከብዳል ብዬ እኮ አላሰብኩም።
መክበድ ብቻ፣ ህይወቴ እንደዚህ ተመሰቃቅሎ አያውቅም።
አንተም እኮ ልክ አላደረክም። የሰው ሚስት ለዛውም ደግሞ እርጉዝ እቤት ለምን ታመጣለህ?
እኔማ እኮ መውደቂያ የለኝም፣ ወገን የለኝም፣ ዘመድ የለኝም፣ መድረሻ የለኝም ስትለኝ እኮ ነበር ይዣት ቤት የመጣሁት። ጥሩ ያደረግኩ መስሎኝ ነበር።
ብሩኬ አንተ ሞኝ ነህ። እንደዚህ እኮ እየተመሰጣጠሩ ነው ስንቱን ሰው ጉድ እንዳደረጉት፣ እርቃኑን ነው ያስቀሩት። ይኸውልህ ተሾመ ማለት አውሬ ነው፣ ነግሬሃለሁ። እንዳይገልህ ራስን ጠብቅ። ሁሉ ነገር የሚኖረው አንተ በህይወት ስትኖር ነው። Please ብሩኬ፣ ጉዳዩን ለፖሊስ ሳትናገር ብትደራደር ነው የሚሻልክ። እኔ ልንገርክ።
ማ እኔ ነኝ ከእሱ ጋር የምደራደረው? እንዴ አላደርገውም። እሺ።
ሚስቴን አማገጠብኝ ብሎ ነው የሚከስ። ለአንተም ደግሞ ጥሩ አይደለም። ስለዚህ ደግሞ ከዚህ ቤት እንዲወጣልክ በገንዘብ ብትፋተው ይሻልሃል።
መቅዲ አላደርገውም አልኩሽ እኮ፣ የሚያመጣው ነው ያለው።
ይኸውልህ ብዙ ጊዜ በሰው ነፍስ ማጥፋት ብዙ ጊዜ እስር ቤት ገብቷል። እዛ ደግሞ የማያውቀው ሰው የለም። ባለስልጣን ብትል ሀብታም ብትል ሁሉም በእጁ ነው። ከላይ እስከታች ተሾመን የማያውቅ የለም። ይኸውልህ አብሮ አደግ ጓደኛውን እኮ ገሎ እስር ቤት እንደውም ብዙ ጊዜ አልቆየም።
እስኪ ሲጎዳኝ አየዋለሁ። እሱም ኢትዮጵያዊ እኔም ኢትዮጵያዊ። ማነኝ ነው የሚለው ይሄን እንደውም ጥጋቡን ነው የማስተነፍስለት።
ብሩኬ ምን ነካ? ነገሮችን በብልሃት ነው ማድረግ ያለብህ። አስተውል እንጂ።
ጥጋቡን ነው የማስተነፍስለት።
ተው፣ እኔ ግን እንደዚህ ብታደርግ ይሻልሃል ባይ ነኝ። ለመሆኑ ህይወት የት ሄዳ ነው?
አለች፣ ውስጥ ነች። ተኝታ መሰለኝ። ቆይ እስኪ አይቻት ልምጣ።
Hello ተሼ።
Hello፣ ምንድን ነው እዛው ሰምጠሽ ቀረሽ እኮ?
ያው እያግባባሁት እኮ ነው።
ምንድን ነው የምታግባቢው?
ያው ብዙ ሰው ስለጎዱትና ያንተም ደግሞ ሁኔታ እውነት ስለመሰለው ነው እንጂ ተሼ ክፉ ሰው ሆኖ አይደለም እያልኩት ነው፣ እያግባባሁት ነው። ጨርሻለሁ። መጣሁ መጣሁ። አንተ ብሩክና ህይወት እስካሁን ከመኝታ ቤት አልወጡም። ሆ ቱ ደግሞ እኮ አያፍሩ። ደግሞ የሚያሰሙት ድምፅ። አንተ ብሩኬ እንደዚህ አይነት ሰው ነው እንዴ? በስመ አብ፣ እስከ ዛሬ ድረስ አላውቀውም ነበር ማለት ነው።
ቆይ ቆይ፣ መጣሁ መጣሁ፣ እዛው ጠብቂኝ፣ መጣሁ።
ተሺ አትምጣ አትምጣ። Hello hello hello።
የኔ ውድ ምን ቆየሽብኝ እኮ።
ወይኔ በጣም ይቅርታ። በጣም ተጣደፍሽኝ እኮ እንደው።
እባክሽ ስንቴ ደወልኩለት አያነሳም። ስንቴ መሰልሽ ደጋግሜ የደወልኩት።
አንቺ ደግሞ በቃ ተረጋጊ፣ ነገሮችን ለማጣራት ሞክሪ። ተቻኩለሽ ጥፋት እንድትሰሪ አልፈልግም።
ጭራሽ በሱ ብሶ እኮ ደጋግሜ ስደውልለት ሁላ አያነሳም።
እንዴ እስኪ ተረጋጊ። ምናልባት የማይመች ቦታ ሆኖ ሊሆን ይችላል ስልክ የማያነሳው።
ተይው እባክሽ፣ እሱም ብሎ ወንድ ስላላወቀኝ ነው ስንቱን እንደማሰልፍ።
ታይ ሰላም፣ ታይ ተረጋጊ። እኔ ቸኩለሽ ጥፋት ባትሰሪ ደስ ይለኛል። ሁሉንም ነገር እናጣራ።
ይልቅ አንድ ነገር ልንገርሽማ ያሰብኩትን። ሻንቆና ቡሌ ጋር ደውዬላቸው ነበር።
ለምን?
እንዴ ብሩኬ እንደና ቅጥቅጥ እንዲያደርጉልኝ ነዋ። ምን አባቱ።
ኧረ በስመ አብ። አንቺ ብሩኬ ልታስደበድቢው?
አዎ።
ምን ይጨምርላችሁ?
እናመሰግናለን።
እንዴ አንጀቴ እንዳሳረረውማ በደንብ አድርገው ካለበሰሉልኝ ከዚህማ አይቀራት።
ታይ ግን ሰላም፣ ታይ ታይ፣ ተረጋጊ። ወይ ለእኔ ጊዜ ስጭኝና በቃ እኔ ራሴ ላጣራልሽ። ደግሞ እንዴ አንቺ ዘመናዊ ሴት ነኝ ምናምን ትይ አይደለም? የምን መደብደብ ማስደብደብ አመጣሽ? በቃ ተፋችው። እንዴ በድልም ከሆነ በቃ በደል እግዚአብሔር ነው።
ምን ነው አንቺ ለሱ ተቆርቋሪ ነኝ አልሽሳ?
እኔ ተቆርቁሬ አይደለም፣ እኔ ተረጋጊ ነው ያልኩት። እንዴ እስኪ ደውይለትና እስኪ የሚለውን እንስማ። በቃ ከአንቺ ይቅር ተሸነፊ እስኪ። እልህ እስከ መቼ? አያዋጣም እኮ ይሄ ነገር።
ልደውልለት ግን?
አው ደውይለትና የሚለውን እንስማ።
አይ ተይው እባክሽ አልደውልም። ስንቴ ደጋግሜ ደውዬ የለ እንዴ አያነሳም ሁላ እኮ።
በቃ ከአንቺ ይቅር ተሸነፊ እስኪ። እልህ እስከ መቼ? አያዋጣም እኮ ይሄ ነገር።
እሺ አንዴ አንዴ ብቻ እሺ። ደግሞ አያነሳም እኮ።
ግድ የለም ደጋግመሽ ሞክሪ።
ወይኔ አነሳው።
ተረጋግተሽ ተረጋግተሽ።
Hello፣ ስልኩ ይሄን ያክል ሲጠራ አንተ የት ነበርክ? የልጅህን ሹሩሩ እያልክ ነበር ወይስ ዳይፐር እየቀየርክ?
ሰላምዬ፣ ስለምን ልጅ ስለምን ዳይፐር ነው የምታወሪው?
ሰውዬ ለምንድን ነው ከሚስቴ ስር ስር የምትለው?
ምን ይዘጋሃል? መልስልኝ እንጂ እንዴ።
ሰላምዬ፣ ቆይ አንዴ መልሼ እደውልልሻለሁ።
ምን ነው?
ዘጋው። መልሼ እደውላለሁ አለና ዘጋው። አንቺ ነሽ እባክሽ ዶሮ ውጭ።
ይደውላል። ተረጋጊ። ምን ሆነሽ ነው? አልመቸው ብሎ ይደውላል።
ጆሮዬ ጋር እኮ ነው የዘጋው።
ይደውልልሻል።
ይደውላል። እሺ።
ምንድን ነው የምትቀባጥረው?
ከሚስቴና ከልጄ አካባቢ እንድትርቅ ነግሬህ አልነበረም? በኋላ በእጄ ሰበብ ትሆናለህ አላልኩም ወይ?
ልቀቀኝ እባክህ። የትም የጣልካቸውን ልጆቼ ዛሬ ከየት አስታወስካቸው?
ልቀቀኝ። ተሼ ተሼ ተሼ፣ በእናትህ በእግዚአብሔር ተሼ ተሼ፣ በእግዚአብሔር በእግዚአብሔር
ተሼ እባክህን የሰው ሰው ትገላለህ እባክህን።
ተሼ በእናትህ ተሼ
ተሼ።
ነግሬህ ነበር።
ተሼ በእናትህ በእግዚአብሔር በእግዚአብሔር ተሼ በእናትህ በእግዚአብሔር በእግዚአብሔር ኧረ ተሼ በእግዚአብሔር
ዝም።
ኧረ ተሼ ይሞትብሃል ይሞትብሃል ተሼ ይሞትብሃል እባክህ።
ልቀቂኝ!
አንተ ነፍሰ በላ ልጆች እንኳን ልጅ እንኳን አያሳዝንም? እባክህ እኔ እጮሃለሁ እኔ እጮሃለሁ።
ተሼ ይሞትብሃል በእናትህ።
ይሙት መግደል ለእኔ ብርቅ አይደለም። ይሄ ነው ዋጋ፣ ይሄ ነው ዋጋ። አላርፍ ብለህ ነበር። ይሄ ነው።
ኧረ ተሼ ኧረ በእግዚአብሔር ኧረ በእግዚአብሔር ኧረ ተሼ ይሞትብሃል፣ እባክህ ይሞትብሃል።
ዝም በይ።
በእናትህ በእናትህ በእግዚአብሔር ተሼ በእግዚአብሔር። ኧረ ጉዴ!
የኔን ማፍሪያ ሞታለኝ እኮ። ወይኔ ወይኔ ወይኔ! እኔ ነኝ ያስበላው፣ እኔ ነኝ ያስበላው። ሌላ ጠላት የለም። ምነው እዚህ ቤትማ ኧረ ወይኔ! ኧረ ወይኔ! እኔ ነኝ እኮ ገዳይ፣ እኔ ነኝ እኮ አጥፊ። ወይኔ ወይኔ! አስበላው እኮ ወንድሜ፣ አስበላው።
አየሽው አይደል? እደውላለሁ ብሎ እስካሁን አልደወለም።
በቃ ተረጋጊ፣ ታገሽ እንጂ።
እንዴ ምን ነው የምረጋጋው?
ይደውላል።
ደወልኩለት እኮ አየሽኛ፣ ደውያለሁ። በምንም አይነት ሁኔታ ውስጥ ቢሆን መደወል አለበት። እኔ እኮ ሰላማዊት ነኝ፣ አንቺ ሰላማዊት አይደለም። የተራ ጅል ይቅርና ማንም እኔ ወንድ ነኝ የሚል ሰው እንደዚህ በቀላሉ ዝቅ አድርጎ እንደኝ አልፈቅድለትም። ገባሽ? ደሞዝ እባክሽ ወደዛ ነው።
እኔ ልደውልለት እስኪ።
ኧረ ወይኔ! ከዚህ በላይ ጭንቀት፣ ከዚህ በላይ ምንድን ነው የሚኖረው? ኧረ መከራ።
አስተ ምን ልትል ነው? ምን ልትናገር ነው? ኧረ በርታ ሰው።
ምን ሆኖ ይሆን በእናትሽ?
አያነሳም አልኩሽ አይደል እንዴ? አንቺ ለምንድን ነው የማትሰሚኝ? እንዴ አንቺ በማርያም ዋ ስንቴ ነው የደወልኩለት እኔ እንዴ?
ቆይ ለምን ነገር ትደመድሚያለሽ አንቺ? እንዴ የሆነ ነገር ሆኖስ ቢሆን?
ወይኔ ወንድሜ፣ ኧረ ወይኔ ወይኔ!
አታራዝሚብኝ፣ አታራዝሚብኝ፣ አታራዝሚብኝ። ፍቅረኛሽን ገደልኩብሽ አይደል? አዘንሽለት አይደለም? አንቺን በዚሁ እንዳያሰናብትሽ።
ኧረ እባክህ ተሼ በፈጠረህ ሁለት ነፍስ በአንድ ቀን።
ተይው ተይው፣ ይግደለኝ። ምን እንድሞት ነው የምፈልገው? ከዚህ በኋላ ምን ተስፋ አለኝ? ግደለኝ፣ ግደለኝ፣ ግደለኝ።
ዝም በይ!
ይስማ ይስማ፣ ደግ ሰው እንደገደል ሰው ሁሉ ይስማል፣ ይስማል።
ነገርኩሽ፣ አያነሳም። ለምንድን ነው የማትሰሚኝ እንዴ?
አይደለም፣ ለምን ነገር ትደመድሚያለሽ እንዴ? ችግር ገጥሞት ቢሆንስ?
የምን ችግር ነው የምትይው? አንቺ ደግሞ አጉል ቅን አሳቢ ነኝ ትያለሽ።
እሺ ተነሽ። ለምን ስልክ አንስቶ እንዳልደወለልህ ሄደን እንጠይቀው።
የት ነው የምሄደው?
መስሪያ ቤቱ ወይም ቤቱ ነዋ።
እኔ ሰላማዊት ነኝ። ጭራሽ መስሪያ ቤት ቤቱ ድረስ መሄድ
ምን ችግር አለው? ቤቱም ሆነ መስሪያ ቤቱ በመንገዳችን አይደለም እንዴ?
እንዴ ተሼ አስክሬን አስቀምጦ እንደዚህ አይነት ነገር መሆን ተገቢ ነው እንዴ? አረ ተቀመጡና እስቲ መፍትሄ እንፈልግ። እስቲ ተቀመጡ፣ ተቀመጡ እስቲ ተሼ። መፍትሄ ብንፈልግ አይሻልም እንዴ? ምን ታስባላችሁ? መፍትሄ እንፈልግ።
ምንም መፍትሄ የለም። እኔ ሄጄ ለፖሊስ እጄን እሰጣለሁ። ይሄ ነው መፍትሄው። በቃ አለቀ።
ውይ ተረጋጊ። ተሼን አሳልፎ መስጠት ለአንቺም ቢሆን ለልጅሽም ጥሩ አይደለም።
ተይ አትስጥ። ማን እንደሚጎዳ እናያለን።
እና ማን ገደለው ልትል ቤቱ ድረስ መተህ እኮ ነው ህይወቱን የነጠቅከው የእሷ ቤቱ። ቆይ እሺ ምን ልትል ነው? ቆይ እሺ ምን ብለህ ልታወራ ነው? አንተ ጨካኝ፣ የሰው ነፍስ የዶሮ ነፍስ መሰለህ እንዴ?
አንድ ሀሳብ አለኝ። ሁላችንም ሊታደገን የሚችልን ሀሳብ።
ወይኔ ተሼ፣ ትልቅ ስህተት እኮ ነው የሰራው።
ይህን አስክሬን ከዚህ እንዴት ማውጣት እንዳለብን።
ምነው አፌን በቆረጠው ደውዬ ባልነግረህ ነግሮ ይሄ ሁሉ ነገር ባልተፈጠረ ነበር።
ከዋለ ካደረ ፍቅረኛውም ትመጣለች፣ ቤተሰቦቹም እርሱን ፍለጋ መምጣታቸው አይቀርም። ስለዚህ ደብዛውን ማጥፋት አለብን።
እንዴ እንዴት አድርገን?
እባካችሁ እባካችሁ እኔና ልጄ ብቻ ከዚህ ቤት አስወጡ። ከዛ በኋላ የፈለጋችሁትን መወሰን ትችላላችሁ። እባካችሁ።
ኧረ ከዚህ እናስወጣሽ? ቀልደኛ።
የምን መውጣት? የምትፈልጊው ነገር ካለ እኮ እኔ ላመጣልሽ እችላለሁ። በዛውም ደግሞ ቤት ጎራ ብዬ ያለውን ነገር አካባቢው ነገር ያለውን ነገር ላጣራ።
ወዴት ወዴት?